በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የገሪዛን ቤተሰቦች፣ ይህንን የተቀደሰ ቃል የታነጻችሁ የተማራችሁ ያላችሁ ሁላችሁ በያላችሁበት ክርስቶስ ስለእናንተ በመሞቱ ምክንያት ከኃጢአትና ከሞት ባርነት ወጥታችሁ ልጆች ተብላችሁ እግዚአብሔርን አባታችን ሆይ ብላችሁ የምትጠሩበትን መንፈስ የተቀበላችሁ በዓለም ዙሪያ ያላችሁ ሁላችሁ ሰላሙ፣ ምሕረቱ፣ ቸርነቱ ለእናንተና ለቤታችሁ ይብዛ። እንግዲህ ዛሬ ደግሜ የማስተዋወቃችሁ የምወዳትን ትንሿን ልጄን የቤሪያን ቻናል ነው። ትልቅ ሰዎች መሆን የሚፈልጉ ሕፃናት በእኛ በዙሪያቸው ባለን ትልቆች ሲደገፉ ወደሚፈልጉት ደረጃ ይደርሳሉና ልጄን subscribe አድርጓት፣ አበረታቷት፣ መርቋት፣ ጸልዩላት። ይህን ስለምታደርጉ እግዚአብሔር ይባርካችሁ። እንግዲህ የፍቅርን ሕይወት በተመለከተ ሰፋ አድርገን እየተማረን ነው። እህቶችና ወንድሞች እግዚአብሔር ፍቅራችሁን ይባርክ። የተለያዩ ጥያቄዎችን ትጠይቃላችሁ በ comment ሳጥን ውስጥ። ለእያንዳንዱ ጥያቄ የጽሁፍ መልስ መስጠት ስለማይቻል ከባድም ስለሆነ በተለይ ወሳኝ ወሳኝ የሚሆኑትን ጉዳዮች አንድ ላይ ጠርቀም አድርገን በራሱ መርሃ ግብር መልሶችንና ሀሳቦችን እንካፈላለን። ለዛ ሁሉ ጥያቄ መልስ መመለስ ስለሚከብድ ነው። በእርግጥ አንዳንዶች በዋትሳፕ በኩል እየመጣችሁ ጥያቄዎቻችሁን ታቀርባላችሁ። በዚያ በድምጽ በኩል የድምጽ መልእክት እየተለዋወጥን እንማማራለን። ነገር ግን ለሁሉም ጥያቄዎች ደግሞ መልስ የለም ማለት የጋራ ጉዳዮች ዋና ዋና ጉዳዮችን በተመለከተ እንጂ አሁን አብዛኞቻችሁ የምትጠይቁት ጥያቄ ከዚህ ቀደም በትምህርቶቹ የተነካኩ ጉዳዮችን ያልሰማችኋቸው እንደሆነ ያስታውቃል። እነዛን ጉዳዮች ትጠይቃላችሁ መልሳችሁ። ያው ትምህርት መቅዳት በጣም ብዙ ስራ ይፈልጋል። Edit ማድረግ ጊዜ ይፈልጋል። በደንብ ብዙ ነገሮች ይፈልጋል እና ይሄንን ስራ ስንሰራ አድካሚ ስራ ነው በየቀኑ ብናዘጋጀውና አሁን ትናንት ባሳለፍነው መርሃ ግብራችን የተማርናቸውን ትምህርቶች ደግሞ እነሱን መመለስ ስለሚከብድ ምንድነው የምታደርጉት? Playlist የሚል አለ። በአሁን ገሪዛን ቻናሎች ስትገቡ playlist የሚል አለ፣ home አለ፣ ከዛ community አለ፣ playlist አለ፣ about የሚል አለ። ከላይ playlist የሚለውን ብትከፍቱት ጾታና ትዳርን በተመለከተ የተሰጡ ትምህርቶችን ዝርግፍ ያደርግላችኋል። አንድ ላይ ለብቻ በአንድ folder ተቀምጠዋል ማለት ነው። ስለዚህ እናንተ አሁን ትምህርቶችን መከለስ ስትፈልጉ እዛ ገብታችሁ ተራ በተራ ጊዜ እየወሰዳችሁ ትማራላችሁ ማለት ነው። ይህንንም አንድ ላይ ላሳስባችሁ ብዬ ነው። እንግዲህ በፍቅራችሁ ሁለታችሁም እናንተ የተባረካችሁ እግዚአብሔር ልጆች ከተቃራኒ ጾታ በፍቅር አብረን ስንኖር አንቺ ከምትወጂው ልጅ ጋር እሱም ከሚወዳት ልጅ ጋር አብራችሁ ስትኖሩ ሁልጊዜ መገንዘብና ማወቅ የሚገባችሁን መንፈሳዊ ጥበብ ነው የምንማረው። ሐዋርያው ጳውሎስ ፍቅራችሁ በጥበብ ይጨምር እያደገ በእውቀት እየጨመረ እያደገ እንዲሄድ ስለሚመክር ፍቅር እውቀት ይፈልጋል። ሰዎች እውቀት ከማጣት የተነሳ ይጠፋሉ። እግዚአብሔርም ቃል ሕዝቤ እውቀት በማጣት የተነሳ ጠፍቷል ይላል። ሰዎች ካልተማሩ፣ ካህናቱ፣ ቀሳውስቱ ካላስተማርን፣ እናንተም ደግሞ ጊዜ ወስዳችሁ ጆሮ ከፍታችሁ ካልሰማችሁ፣ የሚጠቅመንን ነገር ካልተካፈልን እንደው ዝም ብሎ ተጠያቂነት ሁለታችንም ነን። እናንተም አልሰማ ያላችሁትም እኛም አንናገር ያልነውም አገልጋዮች አንድ ላይ እንጠየቃለን ማለት ነው። ግን ስንማር ብዙ ነገሮቻችን ይስተካከላሉ። አሁን ዛሬ ለእህቴ ከእህቴ ነው የምጀምረው። እህቴ የምነግርሽ ነገር ምንድን ነው?
Boyfriend ሽ ወይም ጓደኛሽ አጠገብሽ ያለው ሰው ራሱን ላንቺ ለመስጠት በጣም ብዙ ትግል ያደርጋል። ራሱን ሰጠ የሚባለው በእግዚአብሔር ኪዳን ፊት ቆሞ ቀለበት ጣቱ ላይ አጥልቆ አልከዳትም አልተዋትም ብሎ እስኪምል ድረስ ባለው ያለውን ውሳኔ ለመወሰን በጣም ይዘገያል፣ በጣም ይፈራል። ለምን እታሰራለሁ፣ በሴት ቁጥጥር ስር እገባለሁ፣ የራሴን ነፃነት አጣለሁ፣ ብቻ ብዙ ነገሮች፣ ከባድ ስራ መስራት ይጠበቅብኛል፣ ብዙ ገቢ ማምጣት አለብኝ፣ ቤተሰቤን መመራበትን አቅም ያስፈልገኛል፣ ቤት ያስፈልገኛል እያለ ሌላም የሌለ ፍርሃት፣ ልቦለድ ፍርሃት እያመጣ በፍርሃት ብዙ ጊዜውን ያሳልፋል። ስለዚህ የጋብቻ ወሬ ስታወሪለት ቶሎ ዘሎ ወደ ሌላ ጉዳይ የሚገባው ያን የፍርሃት ስስ አካሉን ስለምትነኪበት ነው። በልብ ውስጥ ያለችውን ያችን ስሷን ቦታ ስትነኪበት ዝልል ይልና ወደ ሌላ ጉዳይ ለመሄድ ይፈልጋል፣ ወይም ሀሳብ ይቀይራል፣ ወይም ይቆጣል፣ ወይም ቆይ ብሎ ነገሩ ትንሽ እንዲዘገይ ያደርግሻል። በተለያየ ምክንያት ብቻ ከዚህ ጥያቄ ይሸሻል ወንድ ልጅ። ስለዚህ ወንድ ስለሸሸ እሱ መጥቶ አስቦበት በደንብ ቁርጥ አድርጎ በቃ ዛሬ አገባሻለሁ ብሎ እስኪመጣ ድረስ የምትጠብቂ ከሆነ የዋህ ነሽ። በመሰረተ ሀሳቡ ከተስማማችሁ እሱ አንቺን ለማግባት በቂ ባል ነው ብለሽ ካመንሽ፣ በቂ ሲባል ፍቅሩ ብቻ አይደለም። ዝግጅቱስ ምንድን ነው? ምን ትበላላችሁ? ምን ትጠጣላችሁ? ስራ ትሰራላችሁ ወይ? አብራችሁ ብትኖሩ ድንገት ልጅ ብትወልዱ ልጆቻችሁ ማሳደግ ትችላላችሁ ወይ? ይህን ታጠኚና እነዚህ እነዚህ ነገሮች የተሟሉ ሲሆኑ አግባኝ ብለሽ መጨቅጨቅ አለብሽ። ብዙ ጊዜ አግባኝ፣ እንጋባ፣ መቼ ነው ሰርጋችን ማለት አለብሽ። ሴት ልጅ እንዲህ ካላለች የጋብቻ ቀኑ ሲራዘም ሲራዘም ብዙ ዓመት ሊቆጠር ይችላል። ሴቶች ወንዶች ይህንን ጠይቋቸው ሲጠብቁ፣ ወንዶቹ ደግሞ ሲሸሹ ጊዜው ይፈጃ ያልቃል ማለት ነውና ሁልጊዜም ቢሆን አጠገብሽ ያለውን ወንድ በቂ ነው ብለሽ ካሰብሽ ለዛ ጥያቄ እንጋባ እያልሽ በደንብ መናገር አለብሽ፣ በተደጋጋሚ ማለት ነው። ምክንያቱም አንቺ ነሽ የምታስታጥቂው፣ ኃይልን የምታስታጥቂው፣ ትጥቁን የምታስታጥቂው አንቺ ነሽ። ጀግንነቱን ባለፈው እንደተማርነው የምታመጪው አንቺ ነሽ። ግን ስትጠይቂው ደግሞ መቼ ነው የምታገባኝ፣ እስከ መቼ ነው የምታገባኝ እያልሽ የተቆጣሽ ሳይሆን እያጀገንሽ ነው ልታገቢው እንዲያገባሽ ማድረግ ያለብሽ። አጀግኙ፣ በጣም ምርጥ ጓደኛ እንደሆነ፣ በጣም ጥሩ ወንድ እንደሆነ፣ በጣም እንደምትኮሪ ከእሱ ጋር በመሆንሽ፣ እንደ ቸኮልሽ እስክታገቢው ድረስ እንዲህ እንዲህ ይሄ ወርቃማ ቃላት ስትጠቀሚ በውስጡ ያለውን እግዚአብሔር የሰጠውን የደበቀውን ትልቁን ክንፉን መዘርጋት ይጀምራል ማለት ነው። መስራት ይጀምራል ወንድምሽ። ከዛ በኋላ ወደ ትዳር ይንደረደራል። አሁን አንዳንድ ጊዜ ሴቶች ወንዶችን አግባኝ ማለት ሲፈልጉ በኃይልና በሃርድ ስለሚያደርጉት ይሸሻሉ፣ ቀጠሯቸውን ያፈርሳሉ፣ ምክንያት ይደረድራሉ። እንውጣ እንሂድ ስትለው እሺ አይላትም። ምክንያቱም ያውቀዋል ምን እንደምትለው። የምትቀርቢበት መንገድ፣ የምትናገሪበት መንገድ እንኳን የሱን ልብ አይደለም ድንጋይ መስበር መቻል አለበት። ድንጋይ ማሳመን መቻል አለብሽ። በጣም ለስላሳና በፍቅርሽ ጉዳይ በጣም ጥበበኛ መሆን ይገባሻል እህቴ። ስለዚህ ወንድሽን ወደ ትዳር ማንደርደር አለብሽ። ባለፈው እንደተማርነው የገዥነት በትሩን መመለስ እንዳለብሽ ሁሉ ደግሞ እንዲያገባሽ የትዳር ውሳኔን እንዲወስን ፈሪ ልቡ እንዲጨክን ማበርታት አለብሽ። ስታበረችው ልባችሁ ፈሪ ነው። ቀሲስ አሸናፊ አስተምረውናል፣ ሚስጥራችሁን ሰምተናል በትምህርት እና የምትሸሸው አውቀህ እንደዚህ እንደዚህ ስለምታደርግ ነው፣ አግባኝ ስለምትቆጣው ስለምትፈራ ነው ካልሽው ደግሞ የበለጠ ይበሳጫል። ሚስጥሬን፣ ገበናዬን፣ ውስጤን፣ ድብቄን አነበበችብኝ ብሎ ይናደዳል። እንደዛ አይደለም ማድረግ ያለብሽ። ይህንን እንደማያውቅ ታረጊና ግን ባልሽን ወይም ጓደኛሽን ጀግና ማድረግ፣ መጎተት፣ ወደዛ ወደ ቅዱስ ሐሳብ መግፋት ይኖርብሻል። ይሄ እንግዲህ በጣም ወሳኙ ነገር ነው። ወንድሞችም ደግሞ ምንድነው ማወቅ ያለባችሁ፣ ሴቶቻችሁ አግባኝ ሲሏችሁ እያነቃችሁ እግዚአብሔር እያነቃችሁ እንደሆነ መድኃኔዓለም ልባችሁ ላይ እየደወለ እንደሆነ ማወቅ አለባችሁ። ከፍዘታችሁ ከእንቅልፋችሁ እየቀሰቀሳችሁ እንደሆነ ማወቅ አለባችሁ። የሴቲቱ ድምፅ የእግዚአብሔር ድምፅ ነው ብላችሁ ማመን አለባችሁ። ምክንያቱም ሁልጊዜ ወንድ ልጅ ገና ነኝ ነው የሚለው። መቼ ሁሌ ገና ነው። ወንድ ልጅ ሁሌ ጊዜ ገና ነው። የሚፈልገው ነገር ከጊዜ ወደ ጊዜ እንደገና በመጠማት ነው የሚቀጥለው። ይጠጣል፣ ይጠማል፣ ይጠጣል፣ ይጠማል። ለምሳሌ ቤት የለኝም ይላል፣ ቤት ይከራያል፣ አይበቃውም። ደግሞ አልጋ ልግዛ ይላል፣ አልጋ ይከራያል፣ ፍሪጅ ልግዛ ይላል፣ ሶፋ ልግዛ ይላል፣ ቦታ ልመራ ይላል፣ እንትን ልበል፣ ስልጣን ትንሽ ኮሌጅ ልግባ ይላል፣ ውጭ ሄጄ ልማር ይላል። እንዲህ እያለ ጊዜውን ይፈጃል ወንድ ልጅ። ለምንድን ነው ወንድ ልጅ ጊዜ የሚፈጀው? ብሸመግልም ማግባትና መውለድ እችላለሁ የሚልም የተደበቀ ትምክህት አለው በልቡ። እንደ ሴቷ እድሜ ያሳስበው። ስለዚህ አንተ አግባኝ ስትልህ አንተ በሽምግልና ዘመንህ እንዳታገባ እግዚአብሔር አንተን እየረዳህ እንደሆነ እወቅ። ደግሞ ማግባትም መውለድም ያለብህ በጊዜ ነው። ልጆች አንተ ጓደኞች መሆን አለባቸው። ከአንተ ጋር በእኩያ ደረጃ መነጋገር አለባቸው። ስሜታቸውን የምትረዳ ብዙ በእድሜ ያልራካቸው ሰው መሆን አለብህ። አየህ፣ እድሜ ትልቅ ትልቅ ፋክተር አለው በህይወት ውስጥ እና በጊዜ ስታገባ በጊዜ ስትወልድ ለልጆችህም ለቤተሰብህም ንቁ እና ቀልጣፋ አባወራ መሆን ትችላለህ። ስለዚህ ሚስትህ አግባኝ ስትልህ ጓደኛህ አግባኝ ማለቷን እየሸሸህ ከራስህ ዋሻ ብትደበቅ የምትጎዳው አንተ ነህ። አንተ ፈዘህ አንዱ መጥቶ ሊወስዳት ይችላል የምትወዳትን ልጅ። ምክንያቱም እሷ እድሜዋን ጭምር ነው የምታስበው፣ አንተን ብቻ ሳይሆን ፍቅርን ብቻም ሳይሆን እድሜዋንም ታስባለች። ከአንተ ጋር ኖራ ለአንተ የሚያምሩ ልጆች መውለድ ትፈልጋለች። ይህን እድሜ የምታቃጥልባት ከሆነ ለምንድን ነው ከአንተ ጋር የምትቀመጠው? አየህ፣ ጠንካራ ውሳኔ ለመወሰን ስታበረታ መበርታት አለብህ እንጂ ጭራሹኑ ግትርና የማይሰበር ልብ ያለው ሰው መሆን የለብህም። እንግዲህ በደንብ ማወቅ ያለባችሁ ነው። ሌላው እህቴ ሁልጊዜ ራስሽን አክብሪ። ብዙ ጊዜ ሴቶች አካባቢ የሚታይ ጉድለት ነው ትህትና። እኛ አሁን ክርስቲያኖች ነን። በክርስትና ውስጥ የትህትና ትምህርት አለ። በተለይ ደግሞ ኦርቶዶክስ የምንባለው ህዝቦች በጣም በትህትና ትምህርት የበለጸገ ቤት ነው የኦርቶዶክስ ቤተክርስቲያን ቤት። ትህትናን በጣም የሚሰበክበት ቤት ስለሆነ ብዙ መንፈሳዊ ሰዎች ትሁታን ናቸው። ትህትናቸውን ግን በደንብ ካልያዙት ወደ ሰይጣን ፈተና ሊገቡ ይችላሉ። አንዳንዶች ትህትና የመሰላቸው ራሳቸውን ማዋረድ ስራዬ ብለው ይሰራሉ ማለት ነው። በጓደኞቻቸው፣ በቤተሰቦቻቸው፣ በፍቅረኞቻቸው ዘንድ ራሳቸውን ያዋርዳሉ። በቃ እኔ አይሆንልኝም፣ እኔ አልችልም፣ እኔ እንደዚህ ነገር አይሆንልኝም፣ ሁሌ የሰው ድጋፍ የሚፈልጉ ይሆናሉ ማለት ነው። የሰው ድጋፍ የምትፈልግ ሴት ተጨማሪ ድጋፍ እንዲሆናት ወንዱን ስትፈልገው ይፈራል የበለጠ። እሱም እኔ ስንት ሰው ነው ማሳድገው ይላል፣ ይፈራል። ልጆቼን ላሳድግ፣ እሷን ላሳድግ፣ እሷን ልሸከም፣ እኔ የምትደግፈኝ እንጂ ማዝላት፣ መሸከማት፣ መደግፋት ብቻ ሴት አልፈልግም ነው የሚለው ማንም ወንድ ማለት ነው። እና እህቴ ጠንካራ መሆንን ተለማመጅ። ችግሮችን በራስሽ የመፍታት ልምምድ ይኑርሽ። ሁልጊዜ ስለ ራስሽ መልካም ነገር ተናገሪ። ትህትና ነው ብለሽ አስበሽ በትህትና ይወደኛል ብለሽ አስበሽ ራስሽን አታጣጥይ። ራስሽን ካላከበርሽው አያከብርሽም አጠገብሽ ያለው ወንድ። ለራስሽ ቦታ ካልሰጠሽ ምንም እኔ ቆንጆ ነኝ እንዴ ማለት የለብሽም። ቆንጆ ነሽ ሲልሽ እኔ እንዴት ቆንጆ ነኝ፣ እኔ ቆንጆ ነኝ እንዴ፣ ባለሙያ ነሽ ሲልሽ እኔ ባለሙያ ነኝ፣ ትፎግረኛለህ፣ ትዋሸኛለህ እያልሽ ለራስሽ ግምት እንዳልሰጠሽ በጨዋታም በንግግርም ውስጥ ስታደርጊ ያንቺ ዋጋ ይቀንሳል፣ ዋጋሽን ትቀንሸዋለሽ ማለት ነው። ስለዚህ ሁልጊዜም ቢሆን ለራስሽ ጤነኛ የሆነ ትክክለኛ የሆነውን ግምት ስጪ። በባለፈው በትናንትናው ትምህርታችን ተምረናል። እግዚአብሔር ላንቺ የሰጠሽ ቦታ አለ። እግዚአብሔር ልጅ ነሽ፣ ሰማያዊ ዜግነት ያለሽ ነሽ፣ መንፈስ ቅዱስ የሚሰራብሽ መላእክት የሚጠብቁሽ የቅዱሳን ቤተሰብ ነሽ፣ ኢየሱስ ክርስቶስ የሞተልሽ ነሽ። ይሄ ትልቅ ክብር ነው። ከዛ ውጭ ደግሞ ባለሽ ነገር ደግሞ ጨምረሽ ህይወትሽን ሙሉ አድርገሽ ማቆም አለብሽ። ስለዚህ ለራስሽ ቦታ ስጭ። እንዲህ ሲባል ደግሞ የተጋነነ ክብር የተጋነነ እብደት ውስጥ መግባት አይደለም። እንዲህ ነኝ እኔ እንዲህ ነኝ ሲሉ ስለ ራሳቸው ብቻ እያወሩ ኢጓቸውን ማንነታቸውን አግብተው የሚኖሩ ሴቶችና ወንዶች ብዙ ናቸው። እንደውም ብዙ የትዳር ጠላት የሚሆነው የክርስትና ሕይወትም ጠላት የሚሆነው ራስን አግብቶ መኖር፣ ራስን ጌታ አድርጎ መኖር፣ በራስ ላይ ራስን መሾም ነው እኔነት። እንደዛም ሳይሆን ግን ጤነኛ በሆነ ሁኔታ አንተም ወንድሜ ራስን ማክበር አለብህ። ምናልባት በኑሮ የምትሻል ሴት ከሆነ ጓደኛ የሆነችው በእሷ ፊት አንተ ውስጥ ያለውን መልካም ነገር እያወጣህ ራስን አክብር እንጂ ሁሌ እንደምታንሳት ሁሌ ከእሷ በታች እንደሆንክ እየተሰማህ ያንን እያንጸባረክ መኖር የለብህም። ምክንያቱም ጉልቻው ያጋደለ እንደሆነ ድስቱ መደፋቱ አይቀርም፣ አንዱ ጉልቻ ሲያጋድል። ስለዚህ አንተ በሆነ መንፈስ ልብህን ጥለህ ራስን አዋርደህ ስታጋድል ይወድቃል የተሸከምከው ነገር ማለት ነው። ቀላል አድርገህ እንዳታስበው። ስለዚህ የገዥነትን በትር ቤት ውስጥ መልካም አሳዳሪ ሆነ እንደ ክርስቶስ ራስ ሆነ የቤት መልካም መጋቢና አሳዳሪ ትሆን ዘንድ መለማመድ ያለብህ ገና ሳታገባ በፊት ነው። ራስህን አክብር፣ ለራስህ ቦታ ስጥ። የተጋነነ እኔነት፣ እብድ የሆነ እኔነት፣ የሚጮህ የሚረብሽ እኔነት ሳይሆን ጤነኛው መልካም እኔነትህን በውስጥ እየገነባህ ማሳደግ አለብህ። ትናንት ተምረናል። ሚስትህን ጓደኛ እንደ ራስህ ነው የምትወደው። ራስህን በደንብ ገንብተው ከያዝከው እንደ ራስህ በራስህ ልክ የቀበልካትን ሴት ተቀብለህ መኖር ትችላለህ ማለት ነውና እነዚህን ነገሮች በደንብ መገንዘብ ያስፈልጋል ማለት ነውና እህቴ ምንድነው ሌላ የምነግርሽ ነገር፣ አጠገብሽ የተቀመጠው ሰው እየሰማሽ ግን የምትናገሪውን አይደለም የሚሰማሽ፣ አንቺነትሽን ነው፣ መንፈስሽን ነው፣ ፍላጎትሽን ነው፣ ዝንባሌሽን ነው የሚሰማው። ሁላችንም እንደምናደርገው ማለት ነው። አጠገባችን ያለን ሰው መጀመሪያ ከሚናገረው ጀርባ ያለውን ስሜት እናዳምጥና እኛ የሚሰማንን ስሜት ነው የምንሰማው። ባለፈው አንስቼዋለሁ። ሰው የሚሰማውን ሳይሆን የሚሰማውን ያዳምጣል ይባላል። ስለዚህ በንግግር ራስሽን ከመግለጥ በላይ አለባበስሽ፣ አቀማመጥሽ፣ ስነ ስርዓትሽ፣ ሰዓት አክባሪነትሽ፣ ለሱ የምታሳየው ፈገግታ፣ ለሱ የምታሳየው የደስተኝነት ስሜትሽ ነው ብዙ የሚናገረው። አሁን እነዚህ ነገሮች ሲጎድሉ ወይ አርፍደሽ ትመጫለሽ፣ ወይ ዝም ብሎ ልብስ ለብሰሽ ትመጫለሽ፣ ወይም ብዙ ታወሪያለሽ አታዳምጭም፣ ወይም ደግሞ ታጉረመርሚያለሽ፣ ችግር ታወሪያለሽ። እንደዚህ ሆነሽ ስትመጪ ከምትናገሪያቸው ነገሮች በላይ ሁኔታዎችን እየተመለከተ በአንቺ ላይ ያለውን ፍላጎት ይወስናል ማለት ነው። ተጠንቅቀሽ መምጣት አለብሽ አብረሽው ስትሆኝ ማለት ነው። እና ሁልጊዜም ቢሆን ደስተኛ መሆንሽን እግዚአብሔር ከአንቺ ጋር እንደሆነ እንደሚሰማሽ ሕይወትን ለማሸነፍ ዝግጁ እንደሆንሽ በደንብ አስበሽ መምጣት ይኖርብሻል። እንግዲህ አብረህ ስትሆን አንተም እንደዚሁ ከጓደኛ ጋር ጥሩ አለባበስ ብቻም ሳይሆን ጥሩ አዳማጭ መሆን አለብህ። ቆንጆ ልብስ ለብሰህ ጥሩ ውድ ሽቶ ተቀብተህ ብትመጣ ዝም ብለህ የምታወራ ከሆነ ፈጽሞ ያች ልጅ ከአንተ ጋር መሆን አትፈልግም። የማያዳምጠኝ ወንድ ጋር መሆን አልፈልግም ነው የምትልህ። ምክንያቱም ለሴት ልጅ ትልቁ ስጦታዋ ጆሮ ነው። ትልቁ ስጦታዋ በጣም ብዙ ሺህ ቃላት አስተርፋ አንተ ላይ ነው የምትጨርሰው ከውሎዋና ከምሽቷ። ምክንያቱም እሷ በሕይወቷ ስሜቷን በመናገር የምትገልጥ መሆኗን ባለፈው ተማምረናል። እና አንተ ትንሽ ነው የምትናገረው፣ እሷ ግን ብዙ ነው የምትናገረው። እንድትሰማ ትፈልጋለች። የምትነግርህ መፍትሄ ፈልጋ ሳይሆን እንድትሰማ ትፈልጋ ነው። አንተ እሷ ስትናገር ምን ይሰማሃል? ኦ ይህን ችግር መፍትሄ አላወቀችም ብለህ እያቋረጥክ በየመሃሉ ለምን እንደዚህ አላደረግሽውም፣ ለምን እንደዚህ አላደረግሽውም ስትላት ትናደድብሃለች። ስለዚህ ምን ትሆናለች? የማትረዳት ወንድ እንደሆንክ እየተሰማት ይመጣል ማለት ነው። ስለዚህ ከቀጠሮ፣ ከሽቶ፣ ከጥሩ ልብስ፣ ከሚያምረው ግብዣ አጠገብ ጥሩ ጆሮ ይዘህ ሂድ። እግዚአብሔር ሁለት ጆሮ ነው የሰጠህ። ሁለት ጆሮ። እነዚህ ሁለት ጆሮዎች እሱን ቀጥሎ እሷ የምትሰማበት ነው። እወቅ። እሱንና እሷን ራስ የምትሰማበት አይደለም። እሱን እግዚአብሔርን ቀጥሎ እሷን በደረጃ እዛ እግዚአብሔርን ቀጥሎ እሷ የምትሰማበት ነው። ስለዚህ እግዚአብሔርን እየሰማ እሷንም እየሰማ ስትኖር ሕይወት ጤነኛ ይሆናል። እሷን ብቻ መሰማም ከሆነ እንደ አዳም ገደል ልትገባ ትችላለህ፣ እግዚአብሔርን ካልሰማ። ደግሞም እግዚአብሔርን ብቻ እየሰማ እሷ መዘጋም ደግሞ ከሆነ ቤት ሊበላሽብህ ይችላል። ስለዚህ እግዚአብሔርን እየሰማ እሷን የምሰማበት መሆን አለበት። ጥሩ አዳማጩን ማዳመጥ ትልቅ ዋጋ መክፈል ይፈልጋል። ትዕግስት ይፈልጋል። ጸጥ ብሎ መቀመጥ ይፈልጋል። ማስተዋል ይፈልጋል። አዳምጣት፣ ማዳመጥን ተለማመድ። ገና ብዙ ተናጋሪዎች ቤት ውስጥ ይመጣሉ። እሷ ብቻ እኮ አይደለች። ወይ ደግሞ ሁለት ሴት ልጆች ትወልዳለህ፣ ወይ አራት ሴት ልጅ ትወልዳለህ። አስብ እንግዲህ አራት ተናጋሪ ሴቶች ትወልዳለህ ማለት ነው። ትምህርት ቤት የዋሉትን፣ ሰፈር የዋሉትን፣ የሚሰማቸውን ምን የሚሉትን እየጮሁ እየተናገሩ እያንሾካሾኩ ገና ያወሩልሃል። እና በትንሹ ታመን፣ ከሚስት ጋር ወይ ከጓደኛ ጋር ማዳመጥን ተለማመድ። ከዛ ደግሞ ልጆች ማዳመጥ ትለምዳለህ። አለዚያ ግን ዝም በሉ አትንዛዙብኝ ምናምን ብለህ በር ዘግተህ መኝታ ቤት ዘግተህ ሚስትንም ልጆችንም ዘግተህ የምትቀመጥ ከሆነ እስከዚህ የሚሆን አባት እስከዚህ የሚሆን ባል ትባላለህ። ቦታ ብዙ የማይሰጥህ ወይም አይረዳንም የምትባል አባት ወይም ባል ትሆናለህ ማለት ነው። ስለዚህ ስትመጣ ከጓደኛ ጋራ እንደው ዝንጥ ብለህ መምጣት ብቻ አይደለም፣ ካውያ የነካው ሸሚዝ ብቻ ለብሰህ ብትመጣ ምንም ዋጋ የለውም ካላዳመጥክ ማለት ነው። አንድ ጊዜ አንድ ቦታ ትልቅ ሆቴል ነው። አንድ ሰው ቀጥሬ እዛ ተቀምጫለሁ። ፊት ለፊት ደግሞ አንድ ማቃት ልጅ አለች። ከአንድ ከጓደኛዋ ጋር ይመስለኛል፣ አዲስ ጓደኛ ነው፣ ተቀምጠው ያወራሉ። እና እንግዲህ እዛ ቦታ ከአንድ ሰዓት ተኩል በላይ ተቀምጫለሁ። እኔ ቀና ብዬ ሳይ የሚያወራው እሱ ነው። ቀና ብዬ ሳይ አንድ ሰዓት ተኩል ብታምኑም ብታምኑም ባታምኑም አንድ ሰዓት ተኩል ያወራል ልጁ። አንድ ሰዓት ተኩል እሷ ታዳምጣለች። እና እርግጠኛ ነኝ በማግስቱ አታገኘውም ያች ሴት ያንን ልጅ ቦታውን ወስዶባታል። አያችሁ፣ እሷ መናገር የሚገባትን ስሜቷን እንደ ጓደኛ ማውራት የሚገባትን እሱ ይዞታል ቦታውን፣ የአየር ሰዓቱ ማለት ነው። በቃ ሙሉ ለሙሉ እሱ ነው የሚያወራው። እሷ ዝም ብላ ታዳምጣለች። ታዝቤ ነው የወጣሁት ይሄን ነገር ማለት ነው። እና እንደዚህ ነው። ይህ ዝም ብለህ ደስ ይላታል እያልክ ስለሰማች ብቻ ዝም ብለህ የምታወራ ከሆነ አትመቻትም። ግን ጸጥ የምትል ከሆነ ግን የምትሰማ ከሆነ ግን ትወድሃለች የበለጠ። በጣም የተረጋጋ ሰው ነው ትልሃለች። እና ቅርብ ጊዜ አንድ የስራ ቦታችን ተሰብስበን ምሳ እየበላን እያለ ሴቶች ይበዛሉ ብዙ እና ስለ ፍቅርና ስለ ትዳር ጉዳይ ተነሳና ሴቶቹ ላይ ምንድን ነው የመሰለ የተረዳሁት ያነበብኩት ሴቶቹ ብዙዎቹ ቀዥቃዣ ወንድ አንወድም ይላሉ ማለት ነው። አብዛኞቹ ፍላጎታቸውን ነው ሳጠና የተረዳሁትና የተረጋጋ ወንድ ነው ደስ የሚለን ሲሉ ሰማኋቸው ማለት ነው። መረጋጋትን እንደ ትልቅ ውበት ነው የሚያዩት ለወንድ ልጅ ማለት ነው። ሴቶች አንተ የተረጋጋ ሰው ስትሆን እንደው ጸጥ ብለህ ስትቀመጥ ማለት ነው፣ አስተዋይ ስትሆን፣ ሳትቸኩል የምትናገረው ለክተህ ስትናገር፣ ስትጫወትም በልክ ስትጫወት፣ ግን ስታዳምጥ እንደሚወዱ እመለከታለሁ። እዛ ጋር ሴቶቹን ፍላጎት እያጠናው ነበርና እንደዚህ ነው የምልህ። አንተ አብራት የምትቀመጠዋ ልጅ ብዙ ስላወራህ አይደለም የምትወድህ። እና ይሄን ነገር በደንብ የሚገባ አንተም ማወቅ ይኖርብሃል። መቼም ተራራ የሚያክል እውቀት ነው ይሄ የስነ ጾታ ትምህርት በጣም ብዙ ነው ብዙ ነው። እግዚአብሔር እድሜ ይስጥን፣ እንነጋገራለን። ለዛሬው ይሄን ያህል ከተነጋገርን ይበቃናል። አንተንም እግዚአብሔር ይባርክህ፣ በረከትን በትከሻህ ያድርግልህ፣ ያስፋህ። አባታችን ያፌትን እግዚአብሔር እንዳሰፋ ያስፋህ። እህቴ አንቺንም እግዚአብሔር ይባርክሽ። እናታችን ርብቃን እግዚአብሔር እልፍ አላፍ እንዳረጋት እልፍ አላፍ ያርግሽ። የእናታችን የርብቃን ዘር የጠላቷን ደጅ እንዲወርስ እንዳደረገ እንዲሁ ላንቺም ያርግልሽ። እግዚአብሔር ቸርነት ለሁላችሁ ይብዛ፣ ምሕረቱ ይጠብቃችሁ። የእመቤታችን የምንወዳት በረከት ይደርባችሁ። ቀሲስ አሸናፊ ገብረማርያም ነኝ። እግዚአብሔር ይባርካችሁ።